የጀመርነው ዝግጅት ዛሬ 12ኛ ሳምንቱን ይዟል። 3 ወር አጠናቀቅን ማለት ነው። በዚህ በ3 ወር የአገልግሎት ዝግጅት ርዕሰ ጉዳያችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና የታሪክ ጉዘት እንደዚሁም ደግሞ ወንጌላውያን ቤተክርስቲያናት ባፕቲስት ቤተክርስቲያናትንም በአንድ ላይ ጨምረን የእነርሱም የታሪክ ጉዘት እና አስተምህሯቸው ምን እንደሚመስል የምንቃኝበት ዝግጅት ነው። የቅኝት ዝግጅት ነው። ትውውቅ የምናደርግበት ዝግጅት ነው። በአጭር ቃል መተዋወቃችንን እርግጠኛ ለማድረግ ጥረት የምናደርግበት ዝግጅት ነው። ዛሬ 12ኛውን ሳምንት ትምህርታችንን ስንቀጥል ዛሬም ከወንድማችን ታምሬ ጋር ነው የምንቀጥለው። በዚህ ዝግጅታችን ውስጥ ቅድም ወንድሜ ንጉሱ መልካም የሆነ ጸሎት ጸልዮልናል እና በዛ ጸሎት ነው የምሸጋገረው። ለስራችን እንዲያግዘን ክፍል 12ን በምናጠናበት ጊዜ እንታደስ የሚለውን ይህንን መጽሐፍ ከገበያ ላይ ገዝቻለሁኝ። የኢትዮጵያ ቤተክርስቲያን ውጣ ውረድ በታሪክ ውስጥ የሚል ነው። ታዋቂ ጸሐፊ የጻፈው ነው። አንዳንድ ሀሳቦችን ከዚህ ወስጄ እጠቀማለሁኝ። የምትፈልጉ ሰዎች በኋላ ልታገኙ ትችላላችሁ። ሌላ ለእውነት እንቁምንም እንደዚሁ በዝግጅታችን ላይ ሁለት ኮፒ ወደ እናንተ እንዲደርስ ይዤላችሁ መጥቻለሁ። በዚህ መጽሐፍ ውስጥ የኢትዮጵያ ኦርቶዶክስን በሚመለከት ወደ 10 ጽሁፎች ከ61 ውስጥ ተካተውበታል። የ10 ያህል ጽሁፎቹ አንደኛው በእውነት ላይ የተመዘዘ ሰይፍ የሚል ነው እና በእውነት ላይ የተመዘዘ ሰይፍን ዊክሊፍ የሄደበትን ጎዳና እንደገና በኢትዮጵያ መጽሐፍ ቅዱስ ወደ አማርኛ እንዳይተረጎም የነበረውን ትግል ከተተረጎመ በኋላ ደግሞ ያስከፈለውን ዋጋ የሚገልጽ ነው። ቅኝት በወላዲት አምላክ በኢትዮጵያ የሚል መጽሐፍም እንደዚሁ ተተችቶበታል። በወላዲት አምላክ ኢትዮጵያ በሚል መጽሐፍ ላይ ያ ብቻ አይደለም። በዘመናት ውስጥ በ2000 ዓመታት የታሪክ ጉዘት ቅድስት ማርያምን ያስመለከቱ ልዩ መገለጦች ባለፉት 2000 ዓመት ምን ምን መገለጦች ነበሩ የሚለውንም በዝርዝር በመጽሐፍ ውስጥ ለመስራት ሙከራ አድርገናል። ቅኝት መጽሐፍተ ኑፋቄ በመጽሐፍ ቅዱስ ዓይን ሲታይ በሚልም የዳኝነት ስራ በዚህ መጽሐፍ ውስጥ ሰርተናል። ከሱ በበለጠ ግን ትውፊትና የኔ ድርሻ የሚል ጽሁፍ በገጽ 107 ላይ ይገኛል። ትውፊትና የኔ ድርሻ ከወንድማችን ታምሬ ጋር ሰፋ ባለ መንገድ እያየን ያለነው ትውፊትን፣ ባህልን፣ ወግን በአግባቡ እያጤነ ነው። ባለፈው ሳምንት አይታችሁም አስተውላችሁም ከሆነ ዋናው መሰናዶ ከእሱ ጋር የተገናኘ ነው። እሱ በተሳሰረ መንገድ ቀሪ ነገሮቹ ዛሬም ይቀርባሉ። ወደ 20 ደቂቃ 15 ደቂቃ ለእናንተ ከተወላችሁ በኋላ ጥያቄያችሁን ማቅረብ የጥያቄና የምልልስ ጊዜ ከእሱ ጋር ታደርጋላችሁ። ሁላችንም ተጋግዘን እንቀጥላለን። በዚህ መጽሐፍ ኢትዮጵያና 42 ጥቅሶቿ መኖሩ፣ ጾምና ጿሚዎች የሚል ጥናታዊ ጽሑፍ መካተቱ እና ያ ጽሑፍ ደግሞ ሲጨርስ በዓልን ሽሮ የከበረ ጾምን ገድፎ የወፈረ የለም በሚል ነው ያለቀ እና ትውፊታዊ ንግግር ነው። ትውፊታዊ ንግግሩ በዓልን ሽሮ የከበረ በዓል በትውፊታችን ውስጥ ምን ገጽታ አለው፣ ወንጌላውያን ያለን በዓል ምንድን ነው የሚለውንም በእግረ መንገዱ እንድናስብ ያደርጋል። ጾምን ገድፎ የወፈረ ደግሞ የለም የሚለው እውነት ነው እውነት አይደለም የሚለውም ከትውፊት አኳያ ይታያል። በዛው በዚህ መጽሐፍ ግን ጸጋ በሰው ሁሉ አፍ ቀሎ የተገኘ ቃል የሚለው የወንጌላውያን አስተምህሮ ምን ሊሆን እንደሚገባው አመላካች ጽሁፍ ነው። እንግዲህ 12ኛውን ሳምንት አሁን ከታምሬ ጋር ነው የምናሳልፈው። ሰዓቶቻችን የተከበሩ፣ ደቂቃዎቻችን ትርጉም ያላቸው እንዲሆኑ እፈልጋለሁ። እግዚአብሔር ታምሬን ያዘጋጀውን ዝግጅት በአግባቡ እንዲያቀርብልን እኛም በነፃነት ሀሳባችን እንድናስተናግድ ወደዚህ ጋብዘዋለሁ። ታምሬ ወደኛ ና እና ዝግጅትን አቅርብልን። እግዚአብሔርን ስላንተ እናመሰግናለን።
እንደምን ሰነበታችሁ። ዛሬ 12ኛ ሳምንት ነው የዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ቅኝት የምናደርግበት ዝግጅት ሲቀርብ ዛሬ ላይ ይዤ የመጣሁትና ተዘጋጅቼ የማቀርበው ከባለፈው ያደረ ብዙ ጥያቄ ጠይቆበት የነበረ አንድ ሀሳብ አለ። እሱንና በኋላ ላይ ደግሞ ተዋህዶን በተመለከተ ተዋህዶ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስሟ መጠሪያ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነው የምትባለው። ያው ከዓለም የኦርቶዶክስ ቤተክርስቲያናት ስሟን ነጥላ ኢየሱስ ክርስቶስን የምትቀበልበትና የምታይበትን አምላክነቱን የተቀበለችበትን መንገድ ወይም ደግሞ ኢየሱስ በምድር ላይ ሰው ሆኖ አምላክ ሲሆን አምላክ ነው ብላ የተቀበለችበትን ስሟን ተዋህዶን ለምንድን ነው የተቀበለችው፣ ምን ማለቷ ነው ተዋህዶ ማለት የሚለውን ነው ዛሬ ከባለፈው ከተረፈው ከትውፊት ላይ ካለው ሀሳብ የተረፈችዋን ጥያቄውን የሆነችዋን ከተለያየ መጽሐፍትና ሰዎችንም እዛ የሚመለከታቸውንም በቤተክርስቲያኒቱ ያሉትን መምህራንን አነጋግሬ ከእነሱም በተረዳሁት እኔም ካነበብኩት ጋር ቤተክርስቲያን እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስራን እንዳይሰራ በዓላትን በዝክር በሰማዕታት ወይንም በእንደዚህ አመካኝታ በዓላት እንዲኖሩ በማብዛት ስራን ትበድላለች ወይ ወይም ደግሞ ስራ እንዳይሰራ ታደርጋለች የሚለውን ሀሳብ እሱን ተነጋግረን ከዛ በኋላ ወደ ተዋህዶ ሀሳብ ነው የምንሄደው። ያሉ ነገሮች ጥያቄዎች ካሉ አስተያየቶች ካሉ እንግዲህ በኋላ እንናገራለን። ስለዚህ ወደዛኛው ሀሳብ መጀመሪያ ምንድነው ባለፈው በትውፊት በተናገርንበት ጊዜ ከተነሱ ጥያቄዎች አንዱ ወሩን ሙሉ በዓላት አሉ። ወሩን ሙሉ በዓላት አሉ ማለት 365 ቀን በዓላት አሉ ማለት ነው። ስለዚህ በዛን ጊዜ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞቿ ያንን በዓል በማክበር ስራ ዘግተው እንዲውሉ ድጋፍ ታደርጋለች። ትምህርቷ ነው ወይ የሚል ጥያቄ ይነሳል። እና ነው ወይ ሰው በዘፈቀደ ነው የሚያደርገው ወይም ደግሞ የግብፅ ተጽዕኖ አለበት ወይ የሚሉ ጥያቄዎች ሁሌ ይነሳሉ። እንደ ቤተክርስቲያኑ አረዳድ በዓል ማክበር የእግዚአብሔር ትእዛዝ ነው። ለምሳሌ በሐዋርያት በዚህ በብሉይ ዘመን በመጀመሪያ ጊዜ እስራኤልን ከግብፅ ምድር ለማውጣት ሙሴና አሮንን ወደ ፈርዖን ሲልከው ሙሴና አሮን ለፈርዖን ያሉት ሕዝቤ በዓልን እንዲያደርግልኝ ሕዝቤ ልቀቅ ነው ያለው። በምድረ በዳ በዓልን ያደርግልኝ ዘንድ ሕዝቤ ልቀቅ ብሎታል። ስለዚህ እግዚአብሔር ሕዝቡ ወጥቶ በዓል እንዲያደርግለት ይፈልጋል። ስለዚህ በዓልን ማክበር የእግዚአብሔር አንዱ ሐሳብ ነው። በዚህም ምክንያት እስራኤላውያን በዘመናቸው በነበሩበት ጊዜ ሶስት በዓላት እንዲያከብሩ አዟቸዋል። የመጀመሪያው የቂጣ በዓል ነው። የመጀመሪያው የቂጣ በዓል ነው። ከዛ ሁለተኛው የፋሲካ በዓል ማለት ነው። ሁለተኛው ደግሞ የሰባቱ ሱባኤ በዓል ነው። ሶስተኛው ደግሞ የዳስ በዓል። እነዚህ ሶስት በዓሎች እስራኤሎች በዘመናቸው ዛሬም ቢሆን የሚያከብሯቸው በዓሎች ናቸው። ስለዚህ በዓሎች በዘመናት እንዲከበሩ የእግዚአብሔር ሐሳብ ነው። ይሄ በብሉይ ኪዳን የነበረ ሐሳብ ስለሆነ በዓል ማክበር ብዙም የለውም። ያኔ በዓል በሚከበርበት ጊዜ ሰዎች በዓልን በማክበር ወንዶች ከስራ ወጥተው በዛ በሚከበርበት ቀን ስራ ፈተው ያከብራሉ። ስለዚህ በዓል ማክበር የእግዚአብሔር ሐሳብ ነው። በአዲስ ኪዳን ውስጥ ለእግዚአብሔር በአዲስ ኪዳን ውስጥ ደግሞ ለእግዚአብሔር እንዲታሰብበት ወይም ደግሞ እግዚአብሔር በረከት እንዲገኝበት እና ሕዝበ ክርስቲያኑ ደግሞ ፍስሐ ወይም ደስታ እንዲያገኝበት በእነዚህ በሶስት ምክንያቶች በዓላት ይከበራሉ። ነገር ግን በዓላት ሲከበሩ ምንም እንኳን ወሩን ሙሉ በዓላቶች ቢኖሩም በዓላቶች የሚከበሩበት ቀን ግን እንደየቀዬው ይለያያል። የመጀመሪያው ደብር ነው። በደብር አካባቢ ለምሳሌ የሚካኤል ደብር ወይም ደግሞ የሚካኤል ቤተክርስቲያን ባለበት አንድ አካባቢ ላይ ያሉ ሰዎች በወር ውስጥ አንድ ጊዜ ብቻ ነው ስራ ፈተው ያንን የሚያከብሩት። ስለዚህ ያንን በዓል የሚዘክሩትና የሚያከብሩት አንድ ስለሆነ 29ኙን ቀን እነዛ አካባቢ ያሉ ሰዎች ስራ ውስጥ ነው የሚሆኑት። እስከ ዛሬ ድረስ በኢትዮጵያ ታሪክ ውስጥ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አረዳድ በኢትዮጵያ ታሪክ ውስጥ የኢትዮጵያ ችግር መንስኤው ገበሬዎች በዓላት በማክበራቸው ምክንያት ነው ከተባለ አብዛኞቹ ይህንን በዓል የሚያከብሩት ገበሬዎች ያሉት በኢትዮጵያ ሰሜን ክፍል ያሉ በተለይ በጎጃም፣ በጎንደር፣ በሸዋና በወሎ ውስጥ ያሉ በመሆናቸው እነሱ ብቻ ተቸግረው ይኖሩ ነበር። ነገር ግን በስተደቡብ ያሉ፣ በስተምስራቅ ያሉ፣ በስተምዕራብ ያሉ አብዛኛው የኢትዮጵያ ክፍሎች ተመሳሳይ ችግር ያለባቸው እነዚህን በዓላትን በማክበራቸው አይደለም። እንደውም በዓላትን ማክበር በጊዜ ውስጥ በሚዘከረው ዝክር ወይም ደግሞ የጻድቃን መታሰቢያ ምንድን ነው የጻድቃን መታሰቢያን ማክበር በመጽሐፍ ቅዱስ የተደገፈና ያለ በመሆኑ የተደነገገ በመሆኑ በማክበራችን በዕለቱ ስራ ፈተው ሰዎች መሰብሰብ ብቻ ሳይሆን በዕለቱ በሚከናወነው ፕሮግራም ነዳያን ምግብ እንዲያገኙ፣ የተቸገሩ ሰዎች ድጋፍ እንዲያገኙና እኛም እንድንሰባሰብ ይረዳናል። ይህንን ነገር በዓልን በማክበራችን ምክንያት በመከበሩ ምክንያት ስራ ፈቶች ሆኑ የሚለው አስተሳሰብ በአዲስ ኪዳን ብቻ ያለ ሳይሆን በፊት ፈርዖንን ሕዝቤ በምድረ በዳ በዓልን እንዲያደርግልኝ ልቀቅ ባሉት ጊዜ በዛን ጊዜ የነበሩ እስራኤላውያን በዓልን ያደርጉ ስለነበር ፈርዖን በዛ ጊዜ የነበሩ ግብፃውያን አንተ ሙሴም አንተም አሮን ሕዝቡን ለምን ስራቸውን ታስተዋችኋላችሁ ብለው ያን የነበሩ የግብፅ ሰዎች ይነቅፉ ነበር። ስለዚህ ለእግዚአብሔር በዓል ማድረግ እግዚአብሔርን በዓል አድርጎ ማሰብ እና ተው ስራ ማስተው ነው ማድረግ ዛሬ ያለ ወቀሳ ሳይሆን በፊት ያለ ነው። ስለዚህ በቤተክርስቲያኒቷ እምነት በየቀኑ ሳይሆን ሰዎች በሚሰባሰቡበት ደብር ውስጥ ወይም ባሉባቸው አካባቢዎች ውስጥ ያለን ባህል በወር አንድ ጊዜ ማክበር የተፈቀደ ነው። ከዛም ደግሞ በዘለለ ሁኔታ በግዴታ የሚከበሩ ሰዎች በጸሎት ላይ እንኳን ቢሆን በቅዳሴ እንኳን ቢሆን የሰውነት ስራ እንዳይሰሩ ስግደትን ጨምሮ የሚከለከሉባቸው ሶስት በዓላት አሉ በወር ውስጥ። አንደኛው ቅዱስ ሚካኤል የሚከበርበት በዓል ነው። ሁለተኛው የማርያም በ21 የሚከበረው በዓል ነው። ሶስተኛው በ29 በባለወልድ የሚከበረው በዓል ነው። አራተኛው ሰንበት ነው። በእነዚህ ቀኖች ስራ መስራት እና ይህንን ነገር በሚያከናውኑ በሚዘክሩ ሰዎች ዘንድ የተፈቀደ አይደለም እንጂ እንደ በዚህ መንፈስ ነው በዓላት የሚከበሩትና ትውፊቱንም በዛው ያኔ ያልነካካ ነው ስለሆነ በዚህ መንፈስ ተረድተን እንድናየው ነው። ሌላ ወደዚህ ዛሬ ይሄ የትውፊትን ነገር እንዲ discuss ስላደረግ ነው አንደኛው እንድናነሳ ከነጋገርንበት ነገር የዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ኢየሱስን በተመለከተ ያለ አረዳድ አለ። ለምሳሌ ኢትዮጵያ ቅድም እንዳልኳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምትባለው እና ይሄ ተዋሕዶ የሚባለው ሀሳብ በአጠቃላይ ምንድነው የሚያመለክተው? ይህንን ተዋሕዶ ከመምጣቱ በፊት እንደዚህ የቤተክርስቲያኑ officially እምነት ከመሆኑ በፊት ሁለት አመለካከቶች ነበሩ። በቁንጽል ባለፈው ጊዜ ያየናቸው የጸጋና የቅብዓት የሚባሉ ሁለት አመለካከቶች አሉ እና እነዚህ ሁለቱ ጸጋና ቅብዓት ከተዋሕዶ ከሚባሉ አመለካከት ጋር ልዩነታቸው ምንድን ነው? ለምን ተዋሕዶ ስንልስ ምንድን ነው ራሱ? አንዳንድ ጊዜ ተዋሕዶ ሲባል መቀላቀል አለ፣ አብሮ መነባበር አለ እና ብዙ ፍቺዎች ስላሉት በግልጽ መቀመጥ አለበት እና በዚህ በተዋሕዶ ኢየሱስ ክርስቶስ ሰው ሆኖ አምላክነትን ያገኝበት ነገር ስለሆነ ሲሞት፣ ሲታመም፣ ሲሰቃይስ አምላክነቱ ነው ወይ ተሰቃየው የሞተው የሚለው እንዴት ነው እሱስ ፍቺ ያለው የሚለውን ነገር አብረን እናያለን። በመጀመሪያ ደረጃ የዚህ የኢየሱስ ክርስቶስን በተመለከተ ኢየሱስ ማን ነው የሚለው ሐሳብ የሚያነጋግረው ዛሬ ሳይሆን ኢየሱስ ራሱ በምድር ላይ በነበረ ጊዜ እሱ ራሱ ሰዎች ስለሱ ምን ይሉ እንደነበረ ወይ ምን አይነት አመለካከት እንዳላቸው ማወቅ በመፈለጉ ምክንያት ደቀ መዛሙርቱን አንድ ጊዜ ሰብስቦ ሰዎች ስለኔ ማን ነው ብለው ይጠሩኛል ወይም ማን ነው ብለው ይሉኛል ብሎ ጠይቋል። እና ይሄ የመጀመሪያ እዛ መጽሐፍ ቅዱስ ላይ ኢየሱስ በነበረ ጊዜ ደቀ መዛሙርቱን እነሱ ወንጌልም ለመስበክ የሰጣቸውንም ስራ ለመስራት ከሱ ውጭ በነበረ ጊዜ ከሰዎች ጋር ባላቸው ግንኙነት ስለ ኢየሱስ ያላቸውን አመለካከት ሰምተው እንደሆነ ስለሚያውቅ ማን ነው ብለው የሚጠሩኝ ብሎ ጠይቋል። እና አንዳንዶቹ ኤልያስ ነው፣ አንዳንዶቹ ኤርሚያስ ነው፣ አንዳንዶቹ ደግሞ ከነቢያት አንዱ ነው ብለው ይለዋል አሉት። ማቴዎስ እንደዚህ ከነቢያት አንዱ ነው ኤርሚያስን ይጠቅሳል። ማርቆስና ሉቃስ ግን ይህንን ሲያወሩ ኤርሚያስ መባሉን ገድፎ ነው የጻፉት። ነገር ግን ሉቃስ በተለየ ሁኔታ ከነቢያት አንዱ ነው የሚለውን ማቴዎስና ማርቆስ የጻፉትን ከሞቱ ነቢያት ውስጥ አንዱ ተነስቶ ነው ብለው ነው ያቀረቡት። ይህን ያሉበት ምክንያት አላቸው። እስራኤላውያን በነበሩበት በዛችኛዋ ጊዜ ከ400 ዓመት በፊት ነው ነቢያት የሚባል ነገር የሚያውቁት። ከዛ ወደዚህ የነቢያት አገልግሎት ወይም ደግሞ እግዚአብሔር ከሕዝቡ ጋር ያለው ንግግር ያ የጨለማ ዘመን ብለው እነሱ የሚጠሩት ተቋርጦ ነበር በብዙ ምክንያት። እነሱም በየምኩራቦቻቸው በቅኝ ግዛት ነው ያሉት ነበር የሚያመልኩት። በዚህ ምክንያት አሁን የመጣው እንደዚህ ከዮሐንስ በኋላ የመጣው ኢየሱስ ማን ብለው ነው? አንዳንዱ መጥምቀ ዮሐንስ ነው ይላል። የመጥምቀ ዮሐንስ ስለሞተ ማለት ነው። ያለው ማን ነው? የእነሱ አመለካከት ይሄ ነው። ክርስቶስ ነው፣ እግዚአብሔር የእግዚአብሔር ልጅ ነው ብለው ለማመን ground ኣቸው ያሉበት የኑሮ ሁኔታ የኢየሱስ ክርስቶስ የመጣበት መንገድ እነሱ ያንን እንዲያምኑ ስለማያስደርጋቸው አይደለም። በዛን ጊዜ ዛሬ እንኳን ኢየሱስ ክርስቶስ አምላክ ነው፣ ዛሬ ጌታ ነው፣ ዛሬ መሲህ ነው ተብሎ እንኳን በአብዛኛው ዓለም በሚታመንበት ጊዜ ዛሬም አይሁዶች ያንን መሲህና ያንን እግዚአብሔር ልጅ ይጠብቃሉ፣ ዛሬም ማለት ነው። ስለዚህ ይሄ ሰው ማን ነው ብለው ሲጠይቁ መልሳቸው ያ ነበር። እናንተስ ማን ትሉኛላችሁ? የጴጥሮስ ነው ምላሽ የሰጠው። ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ፣ ሌላ ቦታ ላይ የእግዚአብሔር መሲህ ነህ፣ ሌላኛው ቦታ ላይ ክርስቶስ ነህ ይለዋል። ይሄ የእግዚአብሔር ልጅ ነህ ክርስቶስ ነህ ብሎ ኢየሱስን በዛን ጊዜ በነበረበት ማህበረሰብ ውስጥ መቀበል በጣም አዳጋች ነው። አዳጋችን በመሆኑ ጴጥሮስን ኢየሱስ አላደነቀውም። አላደነቀውም ማለት አንተ ይህን ነገር እኔን አይተህ በትምህርት የተማርከ እኔን አይተህ ነው አይደለም የተገለጠልህ፣ ያንተ ስጋና ደም ያንተ እውቀት አይደለም የእኔን የእግዚአብሔር ልጅነት እንድታውቅ ያደረገ፣ ይሄ ያደረገው የሰማዩ አባቴ ነው አለ። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስን እግዚአብሔርን እና እሱም የላከውን ኢየሱስ ክርስቶስን ለማወቅ የእግዚአብሔር መገለጥ እንደሚያስፈልግ ኢየሱስ የተናገረበት ቀን እሱ ነው። ያቺ ማለት እሱ የተናገራት ንግግርና የመገለጡ አለት ነች። ቤተክርስቲያን የተመሰረተበት አለት ያ ነው። ዛሬም ቢሆን ኢየሱስ የእግዚአብሔር ልጅ ክርስቶስ መሆኑን መቀበል አንድ ሰው በስጋው ወይም በመጽሐፍ ቅዱስን በማንበብ ወይም ደግሞ በክርክር የሚመጣ ነገር ሳይሆን እግዚአብሔር ራሱ የሰማይ አባት በመንፈስ ቅዱስ አማካይነት ሲገልጠው የሚሆን ነገር ነው። ይሄ ተጽፏል። ይሄንን የሚያዩ ሰዎች በሙሉ፣ ክርስትና የተቀበሉ ሰዎች በሙሉ ኢየሱስ የእግዚአብሔር ልጅ እንደሆነ፣ ክርስቶስ እንደሆነ ያምናሉ። ነገር ግን እንዴት ሆነ? ሰው ነው። በነገራችን ላይ ሰውን የእግዚአብሔር ልጅ ነው፣ ክርስቶስ ነው፣ መለኮት ነው ብሎ መቀበል በጣም ከባድ ነው። አሁን እኛ ስላመንን፣ ስለዳንን፣ ነገሩ ስለበራልን፣ ስለተገለጠልን ነው እንጂ በቀላሉ በኢትዮጵያ ውስጥ አፄ ኃይለ ሥላሴ የሚባሉ ንጉስ ነበሩ። አፄ ኃይለ ሥላሴ በራስ ተፈሪያንስ አመለካከት እሳቸው the second coming of የሁለተኛው ኢየሱስ ክርስቶስ መምጣት፣ ንጉስ ሆኖ ሊፈርድ መምጣት የመጡት እሳቸው ናቸው፣ ወይም ደግሞ አምላክ እሳቸው ናቸው። ይሄ ነገር አሁን የራስ ተፈሪያንስ ዛሬ ዝም ብለን በቀላሉ ስለምናስባቸው ነው እንጂ በዓለም ዙሪያ በ millions የሚቆጠሩ ሰዎች ኃይለ ሥላሴ የአምላክ አድርገው ያምኗቸዋል። ያውም አምላክ ብቻ አይደለም፣ ኢየሱስ ክርስቶስ በግ ሆኖ ነበር የመጣው። በኋላ ለፍርድ እንደ አንበሳ ይመጣል የተባለው አምላክ ራስ ተፈሪያንሶች የሚያምኑት ኃይለ ሥላሴ ነው። ይህንን ነገር አንዳንድ ሰው አይ እንዲህ ስለሚባል ነው ብለን ልናስብ እንችላለን። እኔ ይህንን ነገር በድፍረት እንደሚያምኑ የምነግራቸው የእነሱ ማምለኪያ ሻሸመኔ ያለውን ገብቼ ስለጎበኘሁት ነው። ሻሸመኔ ባለው የራስ ተፈሪያንስ ማምለኪያ መቅደስ አላቸው። Normal ክብ ነው፣ round ነው፣ እንደውም round ነው እንትኑ። ቢሮም አላቸው። እንትን ቄሶች አሏቸው፣ እንደ ቄስ የሚቆጠሩ መሪዎች አሉ። ሴቶችም ወንዶችም እዛ ውስጥ የሚካተቱበት ማለት ነው። እዛ ውስጥ ለምሳሌ በዛ በመቅደሱ ውስጥ ሁላ የመግባት ስነ ስርዓት አለው። ለምሳሌ በወር አበባ ውስጥ ያለች ሴት ልክ ቤተ መቅደስ በኢትዮጵያ ኦርቶዶክስ church ውስጥ እንደማትገባ እዛም አይቻልም። እንደዚሁ በአራስነት በሆነ ነገር ውስጥ ያለፈችም ሴት እስክትነጻ ድረስ አይቻልም። ያ ማለት ምንድን ነው? አምልኮ እየፈጸሙ ነው ማለት ነው። እኔ በነበርኩበት በአንድ ከተማ ውስጥ ይኖር የነበረ የራስ ተፈሪያን እምነት ተከታይ ኢትዮጵያዊ ጠዋት ሲገባ እና ማታ ሲመለስ በአፄ ኃይለሥላሴ እንትን ምስል ላይ ትልቅ ምስል ቤቱ አለው ቆሞ ይጸልይ ነበር። ያም ብቻ አይደለም፣ ሰዎቹን እኔ interview አድርጊያቸዋለሁ እና ይጸልያሉ። የሚደረግላቸውን ነገር እሳቸው እንዳደረጉላቸው አሁን ይመሰክራሉ። አሁን ይህን ስነግራችሁ ይገርማችኋል፣ ትስቃላችሁ። ይህን ነገር ስትስቁና ስትገረሙ እነሱ ምላሽ አላቸው። ኮራ ብለው ነው፣ ስላወሯቸው ነው። ከዛ ውስጥ ካለችዋ ትልቅ ቄስ ጋር አውርቻለሁ እዛ። ይሄ የሚሆነው ነብይ በሀገሩ አይከበርም። The same thing ነው። አይሁድ ኢየሱስን ወንበዴ እንዳሉት ዛሬም ድረስ ማለት ነው። አንድ የእስራኤል አምባሳደር ኢትዮጵያ ውስጥ የመጣ ስለ ኢየሱስ ጠይቆ ያለው እሱ ነው። በጊዜው ወንበዴ ነበረ፣ ሐሰተኛ ትምህርት ያስፋፋ ነበር፣ ተገደለ። ነገር ግን ደቀ መዛሙርቱ ሬሳውን ሰርቀው ተነሳ አሉ። ዛሬ በዓለም ዙሪያ እሱ አለ ይሏቸዋል። ልክ እንደዚህ የእናንተ የኃይለ ሥላሴን አምላክነት እንደዚህ አይነት ነገር ሲሰማችሁ የእነሱ ነቢይ በሀገሩ አይከበርም ነው የሚሉት። ስለዚህ ሰው የሆነውን የምታውቁትን አንድን አካል person አምላክ ነው፣ ያ የእግዚአብሔር ልጅ ነው ብሎ ማሰብ በዛን ጊዜ በነበረው ማህበረሰብ አሁን እኛ የሚሰማን ስሜት ነው የሚሰማው። ስለዚህ ይሄ ነገር ኢየሱስ ክርስቶስን አምላክ ነው ለመቀበል ያ የእግዚአብሔር አብ እና የመንፈስ ቅዱስ መገለጥ በውስጣችን መኖር አለበት። አሁን ይሄ ነገር ተጻፈ። ስለዚህ ከዚህ በኋላ ኢየሱስ ክርስቶስ አምላክ ነው ካልን፣ መለኮት ነው ከተባለ፣ እግዚአብሔር ልጅ ነው ሲል ከእግዚአብሔር ጋር መስተካከል ነው። አይሁድም ያውቁታል። አንተ የእግዚአብሔር ልጅ ነው ወይ ሲሉት እንዳላችሁት ነኝ ሲል ያው ሰምተነዋል። ከዚህ በኋላ ምን ምስክር ያስፈልጋል? ራሱን ከእግዚአብሔር ጋር ያስተካክላል ብለው ነው የመጨረሻውን ፍርድ የፈረዱት። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ከተባለ እንዴት? አሁን ጥያቄዋ እንዴት ነች? እንዴት ነው የእግዚአብሔር ልጅ የሆነው? እሱን ለመመለስ የተለያዩ ጉባኤዎች ተካሂደዋል በኢየሱስ ክርስቶስ ሐሳብ ላይ። በነገራችን ላይ ኢየሱስ በምድር ላይ ከመጡ እና ተመላልሰው ካለፉ ከሄዱ ሰዎች ሁሉ የተለየ ሰው ነው። በየትኛውም ሃይማኖት ውስጥ ኢየሱስ አለ። በትልልቆቹ ሃይማኖት ውስጥ ቡዲዝም ጋር ብትሄዱ ኢየሱስ አለ። አንደኛው ከሚያነሱት ሰዎች ውስጥ አንዱ ኢየሱስ ነው። በትምህርቶቻቸው እስልምና ላይ እንደምታውቁት ነው። ኢየሱስ ኢሳ ነው፣ ነብይ ነው። ያለ አባት እንደተወለደ ይታወቃል። ሲሞት እነሱ ሊገሉት ሲሉ ያው ተወሰደ፣ አልሞተም፣ አልተነሳም ይላሉ እንጂ አላህ ወስዶታል። በኦርቶዶክስም በካቶሊክም በ Jehovah Witness ም በየትኛውም ሃይማኖት ውስጥ ኢየሱስ አለ። ግን ኢየሱስን እንዴት እንቀበለው? ማን ነው እሱ? ኢየሱስ ያን የጠየቀው ጥያቄ ዛሬም ለዘመናት እየጠየቀ ያልፋል። ያኔ መልስ ቢሰጥበትም የእግዚአብሔር ልጅ ነው ክርስቶስን ቢባል ከዘመናት በኋላ እንዴት ነው የእግዚአብሔር ልጅ የሆነው? እንዴት ነው ክርስቶስ የሆነው? ሰው ሆኖ እንዴት ነው ይሄን ነገር የምንቀበለው የሚለው ትምህርት ያኔ በነበሩ ኢየሱስም ከሄደ በኋላ ኖስቲኮች ከዛ በኋላ ያሉ አብዛኞቹ አማኞች ውስጥ መከፋፈል ስለነበር ይህንን ለማጥራት የተለያዩ ጉባኤዎች ተካሂደዋል። ከነዚህ ጉባኤ ውስጥ አንዱ የኒቂያ ጉባኤ ነው። የኒቂያ ጉባኤ እንደምታውቁት አሪዮስ የተባለ የሊቢያ ጳጳስ፣ ባለፈው ስሜን ስለነካከው ስለምታውቁትም ዝም ብዬ ወደ ኦርቶዶክስ ቤተክርስቲያን ለመምጣት ጉዝጓዝ ለማዘጋጀት ነው ስሜ እንደሚለው። እና አሪዮስ ኢየሱስ ክርስቶስ የመጀመሪያው ፍጡር ነው፣ ሌሎችን ዓለማት በሱ ተፈጠረ እንጂ የመጀመሪያ ፍጡር ነው። ስለዚህ መለኮት አይደለም፣ ለሱ ስግደት አይገባም ብሎ በተነሳ ጊዜ የኒቂያ ጉባኤ ተሰብስቦ አይደለም፣ እሱ ማለት ከእውነተኛ ብርሃን የወጣ ብርሃን፣ ከእውነተኛ አምላክ የወጣ አምላክ፣ መለኮት የወጣ መለኮት ነው ተብሎ ያኔ ኢየሱስ ክርስቶስ አምላክ ነው ተብሎ መለኮትነትን እንዲያገኝና አሪዮስ እንዲወገዝ የተደረገበት ነው። ሁለተኛው ደግሞ የቁስጥንጥንያ ጉባኤ ነው። የቁስጥንጥንያ ጉባኤ ላይ በነገራችን ላይ እነዚህ ጉባኤዎች ላይ የነበሩ አሪዮስን በሉት፣ ከዚህ በዚህኛው ጉባኤ ላይ የነበረው የአውሳቤስን በሉት፣ ከዛ በኋላ የነበረው የትኛውም እነ ንስጥሮስም አሁን የምናነሳቸው ሰዎች በሙሉ አስተምሯቸው ያኔ ተወግዞ ይለፍ እንጂ ተከታዮቻቸውም ሆነ እነሱ በአሰቃቂ ሁኔታ ተገድለው ወይም ይለፉ እንጂ ትምህርታቸው ግን እስካሁን ድረስ አለ። በምድር ላይ እስካሁን ድረስ አለ። አሁን የአሪዮስ ትምህርት የይሖዋ ምስክሮች የሚባሉ Jehovah Witnesses የሚከተሉት እሱን ነው በአጠቃላይ። ከዛ በኋላ የቁስጥንጥንያ ጉባኤ ላይ ዋናው የነበረው ነገር ስላሴን define ማድረግ ነበር። ስላሴ አለ ወይ? ስላሴ ማን ነው? መንፈስ ቅዱስ መለኮት ነው ወይ የሚለውን ነገር እሱ መወሰን ነበር። በዚህ ምክንያት በዛን ጊዜ ይሄ እዚህ አውሳቤስ የሚባለው ሰው እግዚአብሔር በሶስት መንገድ ተገለጠ እንጂ ሶስቱ የተለያየ person ኦች አይደሉም። ለምሳሌ በብሉይ ዘመን የነበረው እግዚአብሔር አብ ነው። በአዲስ ኪዳን ዘመን ደግሞ በአዲስ ዘመን የነበረው ኢየሱስ ሰው ሆኖ የመጣው ኢየሱስ ነው። ያው እግዚአብሔር ማለት ነው። ያ በአብ የምንለው የነበረው። ከዛ በኋላ እሱ ከሄደ በኋላ ደግሞ ያው አብም ወልድም ሆኖ የነበረው መንፈስ ቅዱስ ሆኖ ነው የመጣው። ስለዚህ አንደኛው ትምህርት እሱ ነው። ሁለተኛው ደግሞ ስላሴ መለኮትነት የለውም። እሱ የመቀባት የመስረጽ ድርሻ እንጂ መለኮት አይደለም የሚለውን ትምህርት ሁለቱንም አውግዘው በቁስጥንጥንያ ጉባኤ ላይ ስላሴ መለኮትነቱ እንዲጸና፣ እንደገናም ደግሞ እነዚህ ቅድም ያልኳችሁ እግዚአብሔር አብ በብሉይ፣ እግዚአብሔር ወልድ በአዲስ፣ መንፈስ ቅዱስ ደግሞ በዚህ አሁን ባለንበት ዘመን በድህረ ኢየሱስ ክርስቶስ ነው የሚለው አስተሳሰብ ዛሬ የሐዋርያት ወይንም Only Jesus የሚባለው እምነት ተከታዮች የሚያራምዱት አስተሳሰብ እሱ ነው። አሁን ብዙ ጊዜ Only Jesus ኦች አንድ አይነት መዝሙር ስለምንዘምር እንትና እኮ ወንጌላዊ ነው፣ ጴንጤ ነው ምናምን ስለሚባል በደንብ ገልጾ አልወጣም እንጂ እምነታቸው ነው Only Jesus። ያ በቁስጥንጥንያ ጉባኤ የተወገዘ ነው። ሶስተኛው የተጠራው ጉባኤ ደግሞ የኤፌሶን ጉባኤ ነው። በኤፌሶን ጉባኤ ላይ ሁለት ነገሮች ናቸው የተነሱት። አንደኛው ፕላጂየስ የሰው ልጅ ሲወለድ ሕፃን ሆኖ infant ሲሆን ንጹህ ነው። ከዛ በኋላ ግን በሚያድግበት ጊዜ በሚሰራው ስራ ወይ በኃጢአቱ ነው የሚወቀሰው እንጂ የሰው ልጅ በራሱ የእግዚአብሔርን ፈቃድ የመፈጸም አቅም አለው ብሎ በማስተማሩ ምክንያት እሱን ለማውገዝ ነው። ሁለተኛው የተወገዘው ትምህርት ደግሞ ንስጥሮስ ያመጣው ትምህርት ነው። የዚህ የንስጥሮስ ትምህርት በከፍተኛ ደረጃ አሁንም ቢሆን በኢትዮጵያ ኦርቶዶክስ የሚወገዝ ትምህርት ነው። ምንድነው እሱ ትምህርት? ኢየሱስ ቅድመ ዓለም የነበረ ቃል ከዛ በኋላ በሰው ሆኖ ሲመጣ ሁለት አካል ነው ያለው። ሁለት አካል በመሆኑ ምክንያት ማርያም የኢየሱስ እናት ነች እንጂ የእግዚአብሔር እናት አይደለችም። ስለዚህ የእግዚአብሔር እናት ወይም የጌታ እናት ተብላ መጠራት አይገባትም። Divine mother መሆን አትችልም ብሎ ነው ያስተማረው ንስጥሮስ። ስለዚህ በእነዚህ በሁለቱ ሀሳቦች አሁን አንደኛውን የሁለቱንም ነው የተወገዘው። አንደኛው የንስጥሮስ የዚህ የፕላጂየስ ሀሳብ ነው። ሰው ደንካራ ነው፣ የወደቀ ነው፣ አይሰማም የሚለው ሀሳብ የጸናበት ነው። ሁለተኛው ግን ማርያም የአምላክ እናት ነች የሚለው አስተሳሰብ በኤፌሶን ጉባኤ ላይ ጸድቋል። ምክንያቱም ኢየሱስ አምላክ ከሆነ ማርያም ደግሞ የአምላክ እናት ነች የሚለው ሀሳብ ስለመጣ ማለት ነው። ሶስተኛው የመጨረሻው ጉባኤ አሁን እችኛዋን ሀሳብ የምንደረደርባት አንደኛው የኬልቄዶን ጉባኤ ነው። የኬልቄዶን ጉባኤ መነሻው ኢየሱስ በአንድ ቅድም ንስጥሮስ ሁለት አካል አለው። አንድ አካል አምላክነቱ ነው፣ ሁለተኛው አካል ደግሞ ሰውነቱ ነው። ስለዚህ ማርያም የወለደችው ሰውነቱን ነው። እግዚአብሔር የሚጠቀምበትን ሰውነቱን ስለወለደች እሷ የኢየሱስ እናት ነች እንጂ የዛ የእግዚአብሔር እናት አይደለችም። እቺ ሁለት አካል ነው የምትለው አስተሳሰብ ሁለት ባህሪ ካለው ሁለት አካል ካለው እንዴት ነው ታዲያ ይህን ነገር በአንድ ሰው ሆኖ መጥቶ የምናስታርቀው የሚለውን ሀሳብ መፍትሄ ያገኘበት ነው። የኬልቄዶን ጉባኤ ላይ እስካሁን ድረስ አብረው የመጡ አንድ አይነት በኒቅያውም በኤፌሶኑም በቆስጠንጢኖስም ተስማምተው የነበሩ congregation ኖች ማህበራት የተለያዩበት ነው። በዚህ ስብሰባ በዚች ጉባኤ ላይ ኢየሱስ አንድ አካል ሁለት ባህሪ ያለው ተብሎ የተወሰነበት ነው። ያ ማለት ምንድነው? ኢየሱስ ሰው ነው፣ አንድ አካል አለው። ግን ያቺ አካል ፍጹም ሰውና ፍጹም አምላክ ነው። እነዚህ ፍጹም ሰውና ፍጹም አምላክ በየራሳቸው የሚሄዱ ነው፣ በየራሳቸው የሚተገበሩ እንጂ ሁለት ባህሪ ኖሮት ሁለት አካል በሁለት ባህሪ ወይንም አንድ አካል በአንድ ባህሪ አይደለም ተብሎ የተወሰነበት ነው። በነገራችን ላይ በዚህ ላይ ክፍፍል ተፈጥሮ አብዛኞቹ የግሪክ የሮም እና የግሪክ እና ሮም ያሉት የካቶሊክ ተብለው ሲወጡ ከዛ በኋላ የምስራቆቹም አብረው አሉ። ምስራቅ ኦርቶዶክሶቹ Oriental የሚባሉት እነ እስክንድሪያ ያሉበት ግን አንድ አካል አንድ ባህሪ ብለው ወጥተዋል። እስክንድሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ የምትሾም የኢትዮጵያ ኦርቶዶክስን በእሷ ስር ያለች ስለሆነች እስካሁን ድረስ ብትሄዱ የኬልቄዶን ጉባኤ በተመለከተ የኢትዮጵያ ኦርቶዶክስ አቋም ምን እንደሆነ በግልጽ የተቀመጠ ነገር የለም። ቢሆንም ግን በጊዜው እስክንድሪያ የእሷ ውስጥ ስለነበረች እሱን አቋም የምታራምደው አሁንም የኢትዮጵያ ኦርቶዶክስ አንድ አምላክ በአንድ አካል አንድ ባህሪ ውስጥ አለች ማለት ነው። አሁን ወደዚህ ወደ እንትን መጣን። በአንድ አካል አንድ ባህሪ ውስጥ ሲመጣ እሱ አምላክ የሆነው ሰው person ሰባ አምላክ የሆነው መለኮትን ያገኘው በምንድን ነው? እንዴት ነው? ተቀብቶ ነው? በጸጋው ነው ወይስ በምንድን ነው የሚለውን መልስ ለመመለስ ደግሞ ኦርቶዶክስ ቤተክርስቲያን የራሷን ረዥም መንገድ ሄዳለች። አንደኛው የቅባት የጸጋና የተዋህዶ ሐሳብ የመጣው ከዚህ በኋላ ነው። አሁን መነሻው የቅባትና የጸጋ እምነት መነሻ በሉቃስ ወንጌል ላይ በሉቃስ ወንጌል 4 ላይ ከ4 ላይ እንዲህ የሚል ቃል አለ። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ ልኮኛል፣ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ቦታ አግኝቶ እሱን ነው ያነበበው። ያ በጆሮአችሁ ተፈጸመ ያለ። ስለዚህ ኢየሱስ ክርስቶስ የተላከበት የመጣው ቅድም የተባለው ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩ መፈታትን፣ ለዕውሮች ማየትን፣ ለተጠቁት ደግሞ ነፃ መውጣትን እንዳደርግ ልኮኛል ሲል አብሮ ምን ብሏል? ቀብቶኛል ብሏል። ስለዚህ ኢየሱስ ይህንን ስራ የሚሰራው በመቀባቱ ምክንያት ነው። ኢየሱስ ሰው ሆኖ ተወልዶ ይህንን አገልግሎት የያዘው በመንፈስ ቅዱስ በመቀባቱ ነው ብለው የቅባት እምነት አራማጆች ያምናሉ። አሁን ቅባት የምትል አንድ concept አለች ማለት ነው። ያቺ ቅባት ነች የምትሰራው። ሁለተኛው ደግሞ አራማጆች ጸጋ የሚባሉ አሉ። የጸጋ እምነት አራማጆች no no በመቀባቱ እንዳለው ነው። በቅባት በሚለው ላይ ይግባባሉ። ቅባት ግን ሲሆን አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች የምታናግሯቸው ቅባት የምትለዋ ቃል ተዋሃደ፣ ቀብሃ ማለት ተዋሃደ የሚል ፍቺ እንጂ አንድ ሰው ቀቢ፣ አንደኛው ተቀቢ፣ አንደኛው ደግሞ ቅባት ሆኖ የመጣበት አይደለም። እግዚአብሔር አብ ቀቢ፣ እግዚአብሔር ወልድ ተቀቢና መንፈስ ቅዱስ ደግሞ ቅባቱ ከሆነ በስላሴ ውስጥ ያለው አንድነት ፍጹም አንድነትና ስልጣን እሱ ይሸራረፋል፣ ይፋለሳል። ቅባት ሲል የመዋሃዱን ምስጢር ሊያወራ ሲፈልግ ነው ይላሉ። No no ቅባቶች ደግሞ እንደሱ አይደለም፣ በግልጽ ተቀምጠዋል። ኢየሱስ ክርስቶስ አሁን ያለው ሰውነቱ ከአምልኮ ከመለኮት ጋር ተዋህዶ ወይም ደግሞ የመለኮትን ስራ እንዲሰራ የሆነው በተቀባው ቅባት ምክንያት ነው፣ በመንፈስ ቅዱስ ምክንያት ነው። ከዛ በፊት እንደ ማንኛውም ሰው ነው ብለው ነው የሚሉት። ጸጋዎች ግን ሶስተኛ ውልደት አለ ብለው ያስባሉ። ለምሳሌ በእነዚህ በሁለቱ በጸጋና በቅባትና በተዋህዶ ለምሳሌ ኢየሱስ ክርስቶስ ቅድመ ዓለም ከአብ የተወለደ ነው። ከዛ በኋላ ደግሞ ከድንግል ማርያም የተወለደ ነው። ሁለቱ ውልደቶች አሉ። ነገር ግን በጸጋ አስተሳሰብ አንደኛው የሚለየው ከዚህ በተጨማሪ በጸጋ ተወልዶ አዳም በመጀመሪያ ደረጃ በመጀመሪያ ጊዜ በፍጥረቱ ያጣውን የእግዚአብሔር ልጅነት ስልጣን አስመልሷል ብለው ሶስተኛው ውልደት ይጨምሩበታል ማለት ነው። በዚህ ምክንያት የሶስቱ ልዩነት እንትን የሚያደርገው እዚህኛው ላይ ነው። ግን ከዚህ የተነሳ ተዋህዶ፣ ቅባትና ጸጋ የሚባሉ ሶስት አመለካከቶች አሉ። አሁን ኢትዮጵያ ኦርቶዶክስ ቤተክርስቲያን በአብዛኛው የምትጠቀምበት የተዋህዶን እምነት ስለሆነ ተዋህዶ ማለት ምን ማለት ነው የሚለውን ነገር እናይና ወደ አንዳንድ እንትኖች እንሄዳለን። መጀመሪያ ተዋህዶ ማለት መዋሃድ ነው። መዋሃድ አንድ መሆን ማለት ነው።
ስለዚህ አንድ ለመሆን ሁለት ወይንም ከዛ በላይ የሆኑ አካሎች እርስ በርስ መቀላቀል አለባቸው ማለት ነው። አሁን በተዋህዶ ነገር ግን አሁን በኢትዮጵያ ኦርቶዶክስ ተዋህዶ እምነት ምክንያት ሁለቱ አካላት ሲቀላቀሉ ያላቸው ውጤት እኛ በመቀላቀል እንደሚገኘው ወይም እንደምናስበው ያለ ውጤት አይደለም የሚገኘው። ይህን ነገር እናያለን። አሁን በጣም አስገራሚ ስለሆነ ባለፈው ስሜ አንስቶት የነበረው እነዚህ ውላጤ ምናምን የቡሃዲ የሚባሉትን ሀሳቦች ነው በዝርዝር የምናየው ምን ማለት እንደሆነ። ስለዚህ ስንነጋገር ተዋህዶ ሲባል ምን ማለት እንደሆነ የበለጠ ግልጽ ይሆንልናል፣ ሌላውንም ሀሳብ ለማነጋገር እንዲረዳን ማለት ነው። ስለዚህ በተዋህዶ ውስጥ የሚዋሃዱት አካሎች እንደ ባህሪያቸው በቁመና ውጤታቸው ሊለያይ ይችላል። ስለዚህ በአካሉ ስምምነት የሚያገኙ ውጤት ፍጹም አንድነት ከሆነ ይሄኛው ወይም ያኛው ነው ብሎ መለየት ካልተቻለ እሱ ነው በእንትን ውስጥ ተዋህዶ የሚባለው። በዝርዝር ስለመጣበት ነው። በተዋህዶ ውስጥ አንድ ሁለት ነገሮች አሁን ስጋና መለኮት አለ። ስጋና መለኮት ተዋህዶ ነው ኢየሱስ የሚባለው መለኮትነት ያለው ሰው የመጣው። ስለዚህ ያ ሲመጣ ስጋና መለኮት ሲዋሃዱ መዋሃዳቸው እስከ ምን ድረስ ነው? እንዴት ነው የተዋሃዱት? ምክንያቱም ብዙ ነገሮች በ mixture ስለሚቀላቀሉ ማለት ነው። ተዋህዶ እንዴት እንደተዋሃዱ በኋላ እንመጣለን። ግን እንዴት እንዳልተዋሃዱ ተዋህዶ ማለት ምን ማለት እንዳልሆነ ግን መጀመሪያ ነው። የመጀመሪያው ቱሳኤ ነው። ቱሳኤ ማለት መቀላቀል ማለት ነው። ቅልቅል ማለት ነው፣ ወይንም ድብልቅ ማለት ነው። ቱሳ በነገራችን ላይ በእንትን ውስጥ እንደዚህ ማነሳቸው ተዋህዶ ያልሆኑበት ነው፣ ወይም ደግሞ በእነሱ እንበለ ያልሆነ ባለፈው ስም ያንስቷል። እንበለ ካለ ከአንድ ቃል በፊት ይሄኛው አሁን እንበለ ቱሳኤ ካለ በቱሳኤ ያልሆነ እንደማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የነበሩት ብፁዕ አቡነ ጳውሎስ በሕይወት በነበሩበት ጊዜ ሐውልት ቆሞላቸው ነበር። ታስታውሱ እንደሆነ ያ ሐውልት ሲቆም በጣም ብዙ ሰው እንዴት በሕይወት ላለ ጳጳስ ለሰማዕት እንጂ በሕይወት ላለ ሰው ሐውልት አይቆምም እና በጣም ክርክር ተነስቶ ይፍረስ ሐውልቱ ምናምን ተብሎ ነበር። ያ ሐውልት አልፈረሰም፣ አሁንም አለ። አሁን በዛፎች ተከልሎ ነው እንጂ ከቦሌ መድኃኔዓለም ቤተክርስቲያን ፊት ለፊት ባለው በር ውስጥ አለ። እዛች ሐውልት ላይ ቀረብ ብላችሁ ስታዩት ሐውልቱ ውስጥ የጻፈ ጽሑፍ አለ ስለሳቸው ቢገልጽ ምን ይላል? ሰማዕት ዘእንበለ ደም ይላል። ያለ ደም ሰማዕትነትን የከፈለ ማለት ነው። እና እንበለ እዛች ጋር ነው ያየኋት መጀመሪያ ሰማዕት ዘእንበለ ደም። ስለዚህ ያችን justify ለማድረግ በሕይወት እያለ ሰማዕትነትን የተቀበለ ተብሎ ነው የተሰራው ስለማየው ማለት ነው። እና እንበለ ማለት ከዛ አንጻር ነው። ቱሳኤ ማለት መቀላቀል ማለት ነው። ስለዚህ የኢየሱስ እና የሰውና የመለኮት ውህደት እንበለ ቱሳኤ ነው። ቱሳኤ ምንድን ነው? ቅልቅል ወይንም ድብልቅ ማለት ነው። የተቀላቀለ ነገር ሲቀላቀል የሁለቱ ለምሳሌ እንደ ማርና ወተት፣ እንደ ውሃና አፈር፣ እንደ ስንዴና ጤፍ፣ እንደ ዱቄትና አመድ ወይም ውሃና ዘይት ሲቀላቀሉ አንደኛው በአንደኛው ይጠፋል። አሁን ለምሳሌ የስንዴና የጤፍ ቅልቅል ቢመጣ ይሄኛው ስንዴ ይሄኛው ጤፍ ነው ማለት እንችላለን። ይህንን ስለዚህ ሁለቱ መታየት ይችላሉ። ዘይትና ውሃ ደግሞ ሲቀላቀል ይሄኛው ውሃ ነው ይሄኛው ዘይት ነው ማለት እንችላለን። ስለዚህ የሁለቱ ነገር መቀላቀል ምን ያመጣል? የነገሩን አንደኛው ያለውን ባህሪ አንደኛው ያለውን ባህሪ በውስጡ ተቀላቅሎ ለመለየት እንዲቸገር ያደርገዋል። ለምሳሌ የጨውና የውሃ መቀላቀል ጨውና ውሃው መልኩ ይቀየራል፣ እንደገናም ደግሞ ጣዕሙ ይቀየራል። በሁለቱም አንዱ አንዱ ተጽዕኖ ያደርጋል። ስለዚህ በዚህ መቀላቀል ልክ ከወሰድነው የመለኮትና የስጋ መቀላቀል ሲቀላቀል ስጋ በመለኮት ውስጥ መለኮት ውስጥ ደግሞ በስጋ ውስጥ ጠፍቶ እርስ በርሱ እንዳይለያይ ሆኖ ከሆነ ስጋዬ ነው ወይም ደግሞ መለኮቴ ነው ብለን የማንገልጽበት ቅልቅልና የሚጠፋፋ ከሆነ ይሄ አይነት ቅልቅል አይደለም። አውጣኬ የሚባል አንድ ሰው ነበርና ይሄ አውጣኬ የሱ አንደኛው አስተምሮቱ እሱ ነበር። መለኮት ስጋ በመለኮት ውስጥ ተውጦ መለኮቱ ብቻ ነው የገነነው ብሎ ያስብ ስለነበረ በፍጹም የሁለቱ በተዋህዶ ውስጥ ያለው ቅልቅል እሱ አይደለም። በመልክም እንደሱ ነው። መልክም ለምሳሌ ቀይ ከቡኒ ጋር ሲቀላቀል የሚያመጣው color ይለያያል። ስለዚህ ስለሚለያይ የአንደኛው color ይጠፋል፣ የአንደኛው color ደግሞ እንደገናው ይጠፋና ሌላ አዲስ color ነው የሚመጣው። ስለዚህ በተዋህዶ ውስጥ እንደዚህ አዲስ አይነት being አይደለም የመጣው። Person ኦቹ የተለያየ ቢሆኑም ሲቀላቀሉ ግን ራሳቸው ያላቸውን ባህሪ ሳይተው ነው የተቀላቀሉት። አንዱ እሱ ነው። ሌላው ውላጤ የሚባለው አስተሳሰብ ነው። ውላጤ ማለት መለወጥ ማለት ነው። መለወጥ ማለት ማለት ነው። ለምሳሌ ኢየሱስ በቃና ዘገሊላ ተገኝቶ ውሃውን ወደ ወይን ጠጅነት ቀይሮታል። ስለዚህ ውሃውን ወደ ወይን ጠጅነት ሲቀይረው መጀመሪያ ከነበረው state ተቀይሯል። እንደገናም ደግሞ የኖህ ሚስት የጨው አምድ ሆና ቀርታለች። የጨው አምድ ሆና ስትቀር ሰው ከነበራት being ወደ ጨው አምድ ስትቀር ለውጥ አላት። ልክ እንደዚሁ ሰው ወይም ደግሞ ስብዕና ሰው ስጋ ወደ መለኮት፣ መለኮት ወደ ስጋ ሲቀየር እንደዚህ አይነት መለወጥ አይደለም የሚሆነው። ራሳቸው ራሳቸውን ጠብቀው ነው የሆኑት የቆዩት። ግን እንደዛም ሆኖ ተዋህደዋል። እንዴት እናየዋለን እሱ። ሌላው ደግሞ በዋዲ የምትባል ቃል አለች። በዋዲ ማለት መለያየት ማለት ነው። መለያየት ማለት ለምሳሌ እዚህኛው ላይ ችኛዋ እንጨትና ችኛዋ እንጨት በሚስማር ነው የተያያዙት። ብንነቅላት የሁለቱ ይለያያሉ። ነገር ግን በመለኮትና ስጋ በተዋህዶ ሲገናኙና ኢየሱስ ክርስቶስ ሲመጣ ልክ እንደዚሁ አይ ኢየሱስ ክርስቶስነቱ ካበቃ በኋላ ሁለቱ ልንለያይ ብንፈልግ ያያያዛቸው ነገር የሚለያይ አይደለም። ስለዚህ እንዳለ ሆነው ለዘላለም የሚኖር ነው ማለት ነው። አንደኛው እሱ ነው የተዋህዶ ሲሆን፣ ሌላኛው ደግሞ ትድምርት ነው። ትድምርት ማለት አንደኛው ሌላኛው ላይ የተጨመረ አይደለም። ለምሳሌ አሁን በሚገልጸው አንዷ ነገር አነባበሮ ነች። አነባበሮ የሚባለው የእንትን ያው ታውቁታላችሁ፣ እንጀራ በእንጀራ ላይ ተደምሮ የሚመጣ አንድ ነገር ነው። ያቺ አነባበሮ እንጀራ በእንጀራ የምትደመረዋ ነገር አንዱ በአንዱ ላይ ተጨምሮ የግዝፈት ለውጥ ያመጣል አይደል? ሲጨመር አንዱ አንዱ ላይ ይጨመራል። ያ ማለት አይደለም። እሱም እንደዛ ተጨምሮበት አይደለም ተዋህዶ ስንል ማለት ተዋህዶ ስንል። ሌላኛው ደግሞ ሚጠት ነው። ሚጠት ማለት መመለስ ማለት ነው። ካገኟቸው መመለስ ማለት አንዴ ከሆነ በኋላ ወደ ቦታው መመለስ ማለት ነው። ለምሳሌ የሙሴ በትር ሲወረወር እባብ ሆነች። ከዛ ሙሴ እንደገና ሲያነሳት ወደ በትርነት ተቀይራለች። ያ ወደሚቀጥለው being ተመለሰች ማለት ነው። አሁን ሰው ከመሬቱ ጋር ሲዋሃድ እንደገና ወደ ሰውነት፣ ከዛ ደግሞ መለኮት ተዋህዶ ደግሞ ትቶት ደግሞ ወደ መለኮትነት የሚመለስበት አሰራር አይደለም። በነገራችን ላይ ይሄ የችኛዋ ሚጠት ስላለች ነው። አሁን ለምሳሌ የቅባት ላይ መንፈስ ቅዱስ አንዴ ከወረደ በኋላ ወይ በጸጋ የጸጋ ልጅ ከሆነ በኋላ ጸጋው ሲሄድ ወደ ቦታው ይመለሳል። ወይም ደግሞ በዚህ በኖስቲኮች አመለካከት ይህም እንደውም ኖስቲኮች የቅባትና የጸጋ አያቶች ናቸው ብለው ነው የሚያስቡት እነሱ። በኖስቲክ አመለካከት ኢየሱስ ክርስቶስ ሰው ነው፣ መንፈስ ቅዱስ በወረደበት ጊዜ ነው ከዛ active ሆኖ ማገልገል የጀመረው። ልክ መንፈስ ቅዱስ ሊገደል ሲል መንፈስ ቅዱስ ከሱ ይሄዳል፣ ከዛ ይገደላል፣ ሰውነቱን የሚገደለው። በዚህ ምክንያት ሚጠት የሚባል ነገር የለም። ሌላኛው እድረት ነው። እድረት ማለት በአንድ ነገር ላይ ማደር ማለት ነው። ለምሳሌ አሁን እቺ የሰገባ ሰይፍና ሰገባ የሚባሉ ሁለት concept ኦች አሉ አይደል? ሰገባ መያዣው ነች፣ ወይም ደግሞ ዳዊት ቆዳ አለችው መሸፈኛ። እዛ ውስጥ ቢገባ እዛ ውስጥ ከመግባቱ በፊት ዳዊት ዳዊት ነው በራሱ። በመሸፈኛ ውስጥ ገብቶ ከነ መሸፈኛው አንድ ሰው ቢያሳይ ምንድነው የሚባለው? ያ ዳዊት ነው የሚባለው። ነገር ግን ዳዊቱና መሸፈኛው የተለያዩ ነገሮች ናቸው። ሰገባም ሰይፍ ለምሳሌ በሰገባ ውስጥ ገብቶ ሲቀመጥ ሰይፉ ይቀመጥበታል እንጂ የሰገባው የሰይፉ አካል አይደለም። ግን አንድ ሰው ሰይፍ ታጥቆ ከነሰገባው ይመጣ ምንድነው የታጠቅኩት ብላችሁ ሰይፍ ከነሰገባው ነው አይደለም የምትሉት፣ ራሱ ሰይፉን ነው የምትሉት። ልክ ኢየሱስ ከዚህ ከመለኮት ጋር በሰውነቱ ያለው ውህደት ልክ እንደዚህ በእድረት መልክ መለኮቱ ውስጥ አድሮ ወይም ደግሞ መለኮት ስጋ ውስጥ አድሮ ያለ አይደለም። ሁለቱ እንደዛ ከሆነ አንዱ አንዱ የተለያየ ተፈጥሮ ስላላቸው ይለያያሉ። እንደዛ ማለት አይደለም ነው። ሌላው መጎራበት ነው። ይሄ ተጋውሮ የሚባለው መጎራበት ማለት ልክ እንደ አዲስ ከተማ እኔ የኖርኩበት አብነት አካባቢ ያሉ ቤቶች በጉርብትና ሲሰሩ ግድግዳቸው በሙሉ የተያያዙ ናቸው እና አንደኛው ጣራ ላይ በዚህኛው ቅያስ ብትወጡ እዛኛው ቅያስ ነው የምትወርዱት። ሙሉ ጣራው የተያያዘ ነው። ያ ማለት እያንዳንዳቸው ቤቶች ያ ሰፈር መንደር ነው የምንለው አያይዘን አንድ ላይ። ስለዚህ ተያይዞ ያለ በአንድ ላይ ያለ የሚጠራ ሳይሆን የየራሱ being ያለው ነው እና በዚህ በተጋውሮ ወይም ደግሞ በመጎራበት የመጣ አይደለም። ሌላው የመጨረሻው ፍልጠት ነው። ፍልጠት ማለት ቅድም እንዳየው በኋዲ ላይ እንዳሳየኋችሁ ማለት ነው። አንድ ነገር በመለያየት የሚለያይ አይደለም የሁለቱ ተዋህዶ ተብሎ ነው የሚታመነው። ታዲያ ሁለቱ ይሄ ሁሉ ካልሆነ መቀላቀል ማዋሃድ የሁለት ነገሮች ቅልቅል ካልሆነ ሲቀላቀል የመጠንና የጣዕም ልዩነት የሚያመጣ ካልሆነ ታዲያ ሲቀላቀሉ እንዴት ነው የተቀላቀሉት? ይሄ ነው አሁን እነሱ እና አሁን ተዋህዶ ማለት ምን ማለት ነው? ተዋህዶ ሲባል ተዋህዶ አምላክ ወሰባ፣ አምላክ ወሰባ ቃል፣ ያ ማለት የእግዚአብሔር ቃል እና ስጋ ተዋህደው ወልድ ዋህድ፣ ዋህድ ማለት አንድ ማለት ነው። አንድ አካል አንድ ልጅ ፍጹም አምላክና ፍጹም ሰብአ በታቅቦ ተዋህዱ ብሎ ማመን ነው። ታቅቦ ማለት በቅባትና በተዋህዶ ተሐቅቦ የምትለዋ ሀሳብ ለሁለት ትለያለች። አሁን ተሐቅቦ ማለት ሰውነት ግዝፈቱን ሳይለቅ፣ ግዝፈት ማለት ግዝፈትነቱን ደካማነቱን ሳይለቅ፣ መለኮት ደግሞ ስፉነቱን እና ረቂቅነቱን ሳይለቅ ሁለቱ አንድ ላይ ሲዋሃዱ በመካከላቸው ተሐቅቦ አለ። ተሐቅቦ ማለት ሁለቱ እያንዳንዳቸውን ባህሪ ሳይወስዱ ወይም ደግሞ ሳይጠላለፉ ሳይጠፋፉ ታቅበው የሚዋሃዱበት መንገድ ማለት ነው። በነገራችን ላይ የተዋህዶን እንትን ለማስረዳት በጣም ረቂቅ ነው። ነገር ግን ማለት ያለውን ነገር ነውና በምሳሌ ስናሳየው ነገሩ የበለጠ አንድ ምሳሌ አለች፣ እሷ የበለጠ ግልጽ ታደርገዋለች። ታቅቦ ማለት ቅድም ያልኳቸው ነው። አለቃ አያሌው ታምሩ ታውቋቸዋላችሁ፣ በፊት የነበሩ ናቸው እና የታወቁ የኢትዮጵያ ኦርቶዶክስ ሊቀ ሊቃውንት ነበሩና የዚህ በዛ ቤተክርስቲያን ውስጥ የተዋህዶን እምነት በጣም አራማጅ የነበሩ ሰው ናቸው እና የእሳቸው ሀሳብ ይሄን የበለጠ የሚደግፍ ነው ተብሎ ስለተቀመጠ እሱን እናየዋለን። አምላክ ሰው ሆነ፣ ሰው አምላክ ሆነ። ቀዳማዊ ቃል ዳህራዊ ስጋን፣ ዳህራዊ ስጋም ቀዳማዊ ቃልን መዋሃዱ ስጋ ጥንትነትን ወይንም ጥንታዊ ልደትን ከመወለድን ገንዘብ አደረገ። በዚህ ጊዜ ልዑል እግዚአብሔር አንተ ልጄ ነህ እኔ ዛሬ ወለድኩ ሲል መሰከረለት። ከዚህ በኋላ በስጋና በቃል መካከል ያለው ልዩነት ቀረ፣ አንድነት ጸና፣ መንታዊነት ጠፋ። ቃል ወይንም ስጋ ተብሎ በልዩነት መጠራት ቀርቶ አንድ አካል አንድ ባህሪ ስለሆነ ስሙ አማኑኤል ተባለ። ትርጓሜው ሰው የሆነ አምላክ መለኮት ነው። አንድነት መንታነትን ስላጠፋው እና የቃል ገንዘብ ለስጋ የስጋም ገንዘብ ለቃል ስለሆነ ሁለት አካል ሁለት ባህሪ ወይንም አንድ አካል ሁለት ባህሪ ሁለት ግብር ሁለት ፈቃድ መሆኑ ቀርቶ ቅድም ያልነው አንድ አካል አንድ ባህሪ አንድ ግብር አንድ ፈቃድ ሆነ። ስለዚህ ስሙ ኢየሱስ ክርስቶስ ተባለ። ትርጓሜውም አዳኝ ማለት ነው። እዚህ ላይ እንደተቀመጠው ኢየሱስ ስጋ የመለኮትን ገንዘቡ አድርጎ መለኮት ስጋውን ገንዘቡ አድርጎ ሁለቱ ግብራቸውን አንዱን ከአንዱ ጋር ሊካፈል ተስማምተው ሳይጠፋፉ በአንድ ላይ ሆነው በአንድ በሁለት ሁለት አካል ሁለት ባህሪ አንድ አካል ሁለት ባህሪ ሳይሆን በአንድ አካል አንድ ባህሪ ሆነው ተስማምተው ኖሩ ነው ሀሳቡ። ይህንን ነገር ለማስረዳት ሁሌ የምትጠቀስ classic የሆነች ምሳሌ አለች። እሷም ቅዱስ ቄርሎስና ቅዱስ ዲዮስቆሮስ በዘመናቸው ተዋህዶን ለማስረዳት ያመጧት ነች። እስካሁን ድረስ ትጠቀሰ። እሷም የጋለች ብረት ነች። የጋለች ብረት ላይ ብረት በእሳት ሲግል ቀይ ይሆናል። አሁን ብረቱ ግዝፈቱን እና ቁስ መሆኑን አይቀይርም። እሳቱም ጸባዩን አይቀይርም። ሁለቱ ላይ አለ። አሁን የቀለጠውን ብረት ሲደበድበው አንጥረኛው ወይም ደግሞ ያ የሚቀጠቅጠው ሰው ሲደበድበው የሚቀጠቅጠው እሳቱን ሳይሆን ብረቱን ነው። እሳት ሊቀጠቀጥ አይችልም በባህሪው። የሚቀጠቅጠው ብረቱን ነው። ነገር ግን እሳቱ አለ። የሚቀጠቀጥ ነው ብሎ ግን በእጁ ቢነካው ይበለዋል፣ ይፈጀዋል ማለት ነው ሰውየው። ስለዚህ ሁለቱም ባህሪ አብሮት አለ። የብረትና የእሳቱ ውህደት እሳቱ ጸባዩን አይቀይርም፣ ብረቱም ደግሞ ጸባዩን አይቀይርም። ግን ሁለቱ ተዋህደዋል። ስለዚህ እንደየግብራቸው ነው የሚሄዱት። ሲቀጠቀጥ የሚቀየረው part የብረቱ part ነው። ሲያዝ የሚፋጀው part የእሳቱ part ነው። ስለዚህ በትክክለኛ ይህንን ሀሳብ ይገልጻል የተዋህዶ ተብሎ የሚወራው በአብዛኛው ጊዜ የብረት እና የእሳት ውህደት ነው። በነገራችን ላይ አንድ ይልማ ኃይሉ የሚባል ታዋቂ ዘማሪ አለ፣ ታውቁታላችሁ እርግጠኛ ነኝ። እሱ ሰላም ለኪ የምትል አንድ መዝሙር አለችው። ሰላም ለኪ እያለ ሐርና ወርቅን ስታስማማ የገብርኤል ድምፅ ተሰማ ይላል መዝሙሩ። እዛ ላይ ሐርና ወርቅን የምታስማማው ማርያም ነች። በትምህርቱ መሰረት ማርያም በኢትዮጵያ ኦርቶዶክስ እምነት ቤተ መቅደስ ከገባችበት ከባህታ ለማርያም ጀምሮ አብዛኛው ጊዜዋ የምታሳልፈው በቤተ መቅደስ ነው። እዛ ነው የምታሳልፈውና ብዙ ጊዜ ስራዋ መጋረጃዎችን ከሐርና ከወርቅ እየፈተለች ነበር የምትሰራው። እና የሐርና የወርቅ ፈትል ተፈትሎ ተገምዶ ብታዩት ሐሩ ይሄ ነው ወርቁ ይሄ ነው ብሎ ለመለየት ያስቸግራል በራሱ። ስለዚህ በዛን ጊዜ እንኳን ስትሰራ የተዋህዶን concept ነበረ እየሰራች የነበረው ነው የመዝሙሩም ሀሳብ። ስለዚህ የሐርና የዚህ አብሮ መዋሃድ በተለይ የእሳትና የብረት መዋሃድ ለተዋህዶ አንደኛው እንትን ነው። አሁን ስለዚህ አካሉ ተዋህዶ ከተዋሃደ በኋላ ኢየሱስ ክርስቶስ በምድር ላይ ተርበዋል፣ ተጠምተዋል፣ ተገድለዋል፣ ስቃይ ደርሶበታል። ግን አብሮ ተዋህዶ ነው ያለው፣ ሞቷል። እና መለኮትስ በዚህ ጊዜ ምን ነበር? ኢየሱስ ተገድሏል ወይ? ይህ ህመም pain ይሰማዋል ወይ የሚል ጥያቄ ይነሳል። ለዛ አንደኛው የአካል ተዋህዶ ነው። ስጋ በአካሉ ጠባብ እና ግዙፍ ሲሆን ይህንን ሳይለቅ መለኮት አካልን ተዋህዶ ሙሉና ስፉ ሆነ።
መለኮትም ስፉነቱን ሙሉነቱን ሳይተው የስጋን አካል ተዋህዶ የሚዳሰስ በአጭር ቁመት በጠባብ ደረት ተወሰነ። በዚሁም በሁለት አካል አንድ አካል ሆነ እንላለን። ሁለቱ ገንዘብ ስላደረጉ አንደኛው የአንደኛውን ግብር ወሰደ፣ አንደኛው የአንደኛውን ግብር ወሰደ። ነገር ግን አሁን የባህሪ ተዋህዶ ለምሳሌ ስጋ በባህሪው ይራባል፣ ይጠማል፣ ይታመማል። በዚህ ላይ ፍጡር መሆኑ ሌላው ባህሪው ነው። ለባህሪው ሰው ምንጩ አራቱ የስጋ ባህሪያት አራቱ ናቸው። እነሱም መሬት፣ እሳት፣ ነፍስና ውሃነት ናቸው። አሁን ስጋ በባህሪው ይራባል፣ ይጠማል። መለኮት ይሄ ነገር የለውም። መለኮት ደግሞ ስጋ በባህሪው ግዙፍ ነው፣ የሚዳሰስ ነው። ስለዚህ ሁለቱ ተወራረሱ። ነገር ግን ኢየሱስ በሚገደልበት ወይም ደግሞ ኢየሱስ በሚሰቃይበት ጊዜ የሆነው ነገር ስጋ ልክ እንደ ብረቱ የብረቱን part ነው የወሰደው። እሳቱ መለኮት በዛን ጊዜ ስለማይሞት ምን ወደ መቃብር የወረደው ምንድን ነው ተብሎ የሚታሰበው ኢየሱስ ልክ ሲሞት ነፍስ የተለየው ነገር ግን መለኮት ያልተለየው ስጋ ነው ወደ መቃብር የወረደው። ስጋ አይሞትም፣ ተዋህዷል። ግን ስለማይሞት ስጋ ሞተ፣ ነፍስ ግን ያው መንፈስ ግን ያው ሆነ ብሎ ጴጥሮስ እንደጻፈው ስጋው ሲሞት ነፍሱ ያው የሆነችው ያቺ መለኮቱ ነች። ነገር ግን መንፈሱ ማነው ነፍሱ ከሱ ተለይታ ነበር። በዚህ ምክንያት ወደ መቃብር ሲወርድ የወረደው ያቺ የስጋ part ዋ ነች። መለኮት ግን ስለማይሞት አብሮ ግን ወርዷል ከስጋው ጋር ተብሎ ይታመናል ማለት ነው። በዚህ ምክንያት የተዋህዶ እምነት አጠቃላይ ከህይወት እስከ ሞቱ ያለው ሂደቱ ይሄ ነው። የሰዓት ስለሌለ እንግዲህ ሌላ ጊዜ እናየዋለን። የቅባትና የጸጋ ዝርዝር ነገር ነበር፣ ግን በዚህ ላይ ሀሳብ ካለ እናውራና እንጨርስ።